ሰላም ጤና ይስጥልኝ ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆን የሁል ጊዜ ምኞታችን ነው። አዲስ አበባ በሚገኙ በተለያዩ ሪፖርተሮቻችን አማካኝነት በየዕለቱ አዳዲስና ወቅታዊ መረጃዎችን፣ ሚዛናዊና ተአማኒ የሆኑ መረጃዎችን እያደረስናችሁ እንገኛለን። እናንተም በቪዲዮቻችን like፣ share፣ subscribe እያደረጋችሁ ስለሆነ ከልብ አድርገን እናመሰግናለን። ወደ ቀዳሚው መረጃ ስናልፍ በኢትዮጵያና በሱዳን መካከል ግጭት ለመቀስቀስ የሚሰሩ አካላት ከድርጊታቸው ሊቆጠቡ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። በኢትዮጵያና በሱዳን ወንድማማች ሕዝቦች መካከል ግጭት ለመቀስቀስ የሚሰሩ አካላት ከድርጊታቸው ሊቆጠቡ ይገባል ሲሉ ጠቅላይ ሚኒስትር አብይ አህመድ አሳስበዋል። ጠቅላይ ሚኒስትር አብይ ጉዳዩን አስመልክተው ባስተላለፉት መልእክት የኢትዮጵያና የሱዳን ሕዝቦች ብዙ ፈተናዎችን እየተጋፈጡ በሚገኙበት በዚህ ወሳኝ ወቅት ላይ የሐሰት ውንጀላዎችን በማሰራጨት የፖለቲካ ዓላማቸውን ለማሳካት የሚጥሩ ወገኖች እንዳሉ ጠቁመዋል። እነዚህ አካላት ኢትዮጵያ በሱዳን ድንበር አካባቢ ወታደሮቿን አስጠግታለች የሚል የሐሰት መረጃ እያሰራጩ መሆኑን ነው ያነሱት። ይህን የወንድማማች ሀገራትን ግንኙነት የሚያሻክር የሐሰት ውንጀላም ኢትዮጵያ በጽኑ እንደምታወግዘው አስገንዝበዋል። በኢትዮጵያና ሱዳን ድንበር ያለው ጉዳይም በውይይት እንደሚፈታ እምነታቸው መሆኑን ተናግረዋል። አምስት አዳዲስ የቴሌቪዥን ጣቢያዎች ስራ ለመጀመር የሚያስችል ፍቃድ ተሰጣቸው። አዲስ ማለዳ እንደዘገበው ከሆነ የኢትዮጵያ መገናኛ ብዙሃን ባለስልጣን የንግድ የሳተላይት ቴሌቪዥን ብሮድካስት አገልግሎት ጣቢያ ለመጀመር ፍቃድ ለጠየቁ አምስት አዳዲስ የቴሌቪዥን ጣቢያዎች ፍቃድ መስጠቱን አስታውቋል። ባለስልጣኑ በመገናኛ ብዙሃን አዋጅ ቁጥር 1238/2013 አንቀጽ 6(1) በተሰጠው ስልጣንና ተግባር እንዲሁም በመመሪያ ቁጥር 925/2014 መሰረት የንግድ የሳተላይት ቴሌቪዥን ብሮድካስት አገልግሎት ጣቢያ ለማቋቋም የሚፈልጉ አመልካቾችን በአዋጁ አንቀጽ 37፣ 40 እና 24 እና በመመሪያው አንቀጽ 6፣ 12፣ 13 እና 14 በተቀመጡ መስፈርቶች ዝርዝር ማጣራት በማድረግ በአጠቃላይ አመልካቾች ፍቃድ የማይሰጣቸው አካላት አለመሆናቸውን በማጣራት የፋይናንስ አቅምና ምንጫቸው ስራውን ለማስኬድ አስተማማኝ በመሆኑ፣ አገልግሎቱን ለመስጠት ድርጅታዊ ብቃት ያላቸው በመሆኑ፣ በፕሮጀክት ሰነዳቸው ያቀረቧቸው መሳሪያዎችና ቴክኖሎጂዎች አገልግሎቱን ለመስጠት ብቃት ያላቸው በመሆኑ አንደኛ ለጎህ ቴሌቪዥን፣ ሁለተኛ ለኤ ፕላስ ቴሌቪዥን፣ ሶስተኛ ለሸካል ቲቪ፣ አራተኛ ከገበሬው ቴሌቪዥንና አምስተኛ ለኢሲኤን ቴሌቪዥን የንግድ የሳተላይት ቴሌቪዥን ብሮድካስት አገልግሎት ፍቃድ እንዲሰጣቸው በባለስልጣኑ ፍቃድ ማግኘታቸው ተገልጿል። አመልካቾች በባለስልጣኑ መስሪያ ቤት በመቅረብና ውል በመዋዋል ፍቃድ እንዲወስዱም የኢትዮጵያ መገናኛ ብዙሃን ባለስልጣን አስታውቋል። ከህዝበ ውሳኔ ጋር በተያያዘ በወላይታ ዞን በተከሰተው የህግ ጥሰት 136 ተጠርጣሪዎች ተለይተው 93ቱ በቁጥጥር ስር ውለዋል። ከደቡብ ክልል ህዝበ ውሳኔው ጋር በተያያዘ በወላይታ ዞን በተከሰተው የህግ ጥሰት 136 ተጠርጣሪዎች ተለይተው 93ቱ በቁጥጥር ስር መዋላቸው ተገልጿል። የፍትህ ሚኒስትር ዴኤታው አቶ ፍቃዱ ጸጋና በፌዴራል ፖሊስ የወንጀል ምርመራ ቢሮ የወንጀል ምርመራና ኦፕሬሽን ዋና መምሪያ ኃላፊ አቶ ሙሉሳ አብዲሳ በጋራ በመሆን መግለጫ ዛሬ በጉዳዩ ዙሪያ ሰጥተዋል። በመግለጫው ሁለት ግብረ ኃይል ተቋቁሞ ስራውን ሲያከናውን እንደነበር ተገልጿል። ሰባት አባላት ያሉት በአዲስ አበባ ከአቃቤ ሕግ፣ ከፖሊስና ከሌሎች አካላት የተደራጀ ሲሆን እንዲሁም በወላይታ ዞን በተመሳሳይ 23 አባላት ያሉት ግብረ ኃይል ተቋቁሞ ስራውን እያከናወነ እንደሆነና በተቋቋመበት አንድ ወር ጊዜ ውስጥ የደረሰበትን ውጤት አሳውቋል ተብሏል። በውጤቱም የተፈጠረውን የሕግ ጥሰት ለማጣራት በተቋቋመው ግብረ ኃይል በተከናወኑ ስራዎች አማካኝነት 136 ተጠርጣሪዎች ተለይተው 93ቱ በቁጥጥር ስር መዋላቸው በመግለጫው ተመላክቷል። ከነኚህ መካከል 18 በወረዳና በቀበሌ የሚገኙ አመራሮች እንደሆኑና ሙሉ በሙሉ በቁጥጥር ስር እንደዋሉ ተገልጿል። 118ቱ ደግሞ የምርጫ አስፈጻሚ ሲሆኑ ከነኚህ መካከል 75 በቁጥጥር ስር ውለዋል። የተቀሩት 43 በቁጥጥር ስር እንዳልዋሉና ግብረ ኃይሉ ስራውን አጠናክሮ እንደሚቀጥል ተገልጿል። ክቡራትና ክቡራን የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ወደ መጨረሻው መረጃ ደርሰናል። የወላይታ ሶዶ ዩኒቨርሲቲ ተማሪዎች መብራት ባለመኖሩ ወደ ቤተሰቦቻቸው እየተመለሱ መሆኑ ተገለጸ።
በዳውሮና ኮንታ ዞኖችን ለወራት ተቋርጦ የነበረው መብራት አገልግሎት እስካሁን ባለመስተካከሉ የውሃ፣ ምግብና ለዘርፈ ብዙ ችግሮች የተጋለጡ የወላይታ ሶዶ ዳውሮ ታርጫ ካምፓስ ተማሪዎች ግቢውን ለቆ ወደ ቤተሰቦቻቸው እየሄዱ ስለመሆኑም ከስፍራው ለወላይታ ታይምስ ሚዲያ ተናግረዋል። በዳውሮ ዞን ከአንድ ወር በላይ ከመጋቢት 6 2015 ዓ.ም ጀምሮ መብራት በመጥፋቱ የወላይታ ሶዶ ዩኒቨርሲቲ በታርጫ ካምፓስ የመማር ማስተማር ስራ ሙሉ በሙሉ መቆሙን የመረጃ ምንጮቻችን አረጋግጠዋል። ጄኔሬተር ቢኖርም ነዳጅ የለንም በማለት ተማሪዎች በጨለማ እንዲያድሩ ተገደዋል ብለዋል። በዚህም የተነሳ ተማሪዎች ወደ ዋናው ግቢ ለመሄድ ቢጠይቁም ወደ ካምፓስ በቅርቡ ከተለመዱት ፌዴራል ፖሊስ ትዕዛዝ የሰጡት የታርጫ ካምፓስ ዲን አንድም ተማሪ እንዳይወጣ መከልከላቸውን መረጃው ያሳያል። በዚሁ ምክንያት ትናንትናና ዛሬ ግርግር ተፈጥሮ የተወሰኑ ተማሪዎች ላይ ጉዳት ደርሶባቸዋል። ሻንጣ ይዞ ሲወጡ ፌዴራል ፖሊስ በመምታት አብዛኛው ተማሪዎች ከግቢ የወጡ ቢሆንም በዞኑ ፖሊስ እንዲመለሱ እየተገደዱ ስለመሆኑ ለወላይታ ታይምስ ሚዲያ የደረሰው መረጃ ይጠቁማል። በተጨማሪም ግቢው የሚከታተል አካል ባለመኖሩ በርካታ ችግሮች አሉ። ሁሉም ተማሪ ወደ ቤተሰቦቻቸው ጋር መሄድ ጀምሯል። ይህንን ችግር ለቤተሰቦቻቸውን ለሚመለከተው አካል በማድረስ ወላይታ ታይምስ ሚዲያ እንዲተባበር እንጠይቃለን ብሏል። የተከበራችሁ የብርሃን ቴሌቪዥን አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ መረጃዎቻችን ይህንን ይመስላሉ። ስለተከታተላችሁን ከልብ አድርገን እናመሰግናለን። በያላችሁበት መልካም ጊዜን እየተመኘን በማንኛውም ሀሳብና አስተያየቶቻችሁን በ comment ላይ ብታደርሱን በአክብሮት እንቀበላለን። Comment ላይ ሀሳብ ጥያቄም ካላችሁ ምላሽ እንሰጣለን። ለብዙዎች ለማጋራት share ማድረጋችሁን በፍጹም እንዳትዘነጉም። ከዚህም ባሻገር subscribe ያላደረጋችሁ ቤተሰቦቻችን ደግሞ subscribe የምትለዋን ደውል በመጫን በየዕለቱ መረጃዎች ወደ እናንተ የሚደርስ ይሆናል። በእኔ በኩል በያላችሁበት መልካም ጊዜ እየተመኘው በዚሁ የምሰናበታችሁ ተስፋዬ ገብረ ማርያም ነኝ ከአዲስ አበባ ኢትዮጵያ ብርሃን ቴሌቪዥን። በያላችሁበት መልካም ጊዜ።